በነገራችን ላይ የዚህ ዘመን ገሪባዎች፣ እደግመዋለሁ፣ የዚህ ዘመን ገሪባዎች ነብይ ነን የሚሉ ሰዎች ድንጋይን ዳቦ ለማድረግ እኮ ነው እየጣሩ ያሉት። ግን ድንጋይን ዳቦ ለማድረግ አልተጠሩም። የተጠሩት ወንጌል ለመስበክ። ምን ያህል ውስጣቸው መርዝ እንዳለ፣ እግዚአብሔርን በሕዝቡ ላይ የውሸት አምላክ አድርገው እየሳሉ እንዳሉ የምታውቀው ጌታ ኢየሱስ ክርስቶስ የሰይጣንን ሽንገላ ስለማይስተው ሰይጣን ቆሟል። እስቲ ድንጋዩን እስቲ ዳቦ አድርገው፣ እስቲ ልብ ካለ ሲል ቷ ትልቅ ዳቦ ቢያደርግ ስህተት ነበር። እስቲ ራስን ከዚህ ተራራ ላይ ጣል፣ በእጆቻቸው የሚል መልአኩን ስላንተ ይለቃል እንዳትሰናከል ምናምን የሚለው እስቲ ይኸው ላንተ ዝርግፍ የለም። አሁን እኮ እኛ ተዘርግፈን እያለቅን እኮ ሰይጣን መጥቶ እስቲ እስቲ ፍረጥ ፍረጥ፣ እስቲ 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 ጉዳይ አለ ፍርጥ ድንጋይ ዳቦ በኢየሱስ ስም ያንን ድንጋይ ዳቦ ከፊት ልሳን አስቀድሜ ማለት ብዬ አይሆንም፣ ግን ዳቦ ለማስመሰል እጥራለሁ። ውሸት ነው። እግዚአብሔር በክፉ አይፈተንም። ጸጥ ብላችሁ ዝም። የማይሆን ላንቲካ የሆነ ነገር አትፍጠር። እግዚአብሔር order by order የሚሰራ አምላክ። God is the God of principle። እደግመዋለሁ። God is the God of principle። እግዚአብሔር በ principle የሚሰራ አምላክ ነው። ድንጋይን ዳቦ ማድረግ ካለበት አድርጓል። ድንጋይን ዳቦ ማድረግ ከሌለበት አያደርግም። በየቦታው እና ድንጋይን ዳቦ ለማድረግ እንዳትጥር። በቃ have a silent ሆነ ቁጭ ማለት ነው። እግዚአብሔር ሆይ ለመሰለ ድንጋዩን ዳቦ ለማድረግ በሚጥሩ ሰዎች መካከል ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ የሚለውን ስለሚሽር በዳቦ ብቻ ህዝቡን ለማኖር የሚጥሩ ሰዎች አሉ። ያለ ዳቦ እንደምንኖርም መታወቅ አለበት።